አዘዞ በጎንደር ናት በጎጃም እሱን እናጣራለን። ደግሞ ሌላ ጸብ እንዳላመጣ አካል እንዴ እንዴት አዘዞን የኛ ነው ሙሉ ከተማ ወድሞ እኔ አንድ ዜና አልሰማሁኝም።
ምንድነው ምክንያት የሚመስለው?
ችግኝ ሲተከል ችግር መፍጠርን ለምን እንደ ሆነ ብሎ አቅደው ነው የሚመስለውና ሁልጊዜ አይተህ እንደሆነ በየ3 ዓመት ምናምን አየን መሰለኝ። ልክ ችግኝ ሲተከል በዋዜማው ችግር ይፈጥራል። ትላንትና ለምሳሌ ችግኝ ሲተከል የነበረውን ሁኔታ ስታይ ጠቅላይ ሚኒስትሩ የተናገሩትን ነገር እንዳልኩ መከላከያ ወደ ቦታው መሄዱን፣ እርምጃ እንደሚወስዱ፣ ይሄ ነገር እንደማይቀጥል ቃል ሲገቡ ነበረ። ከዚህ በፊት በነበረው ልምድ ግን ደግሞ እኔ ምን እንደሚያገናኘው ግራ ነው የሚገባኝ እኮ በነገራችን ላይ። እኔ የምለው እስቲ ኦነግ ሸኔ አካባቢ ሚስጥር ካሜራማኑ ድንገት ካወቅህ ትነግረኛለህ። ችግኝ ሲተከል ችግር መፍጠርን ለምን እንደ ሆነ ብሎ አቅደው ነው የሚመስለውና ሁልጊዜ አይተህ እንደሆነ በየ3 ዓመት ምናምን አየን መሰለኝ። ልክ ችግኝ ሲተከል በዋዜማው ችግር ይፈጥራሉ እና ችግኝ
ሰው እየነቀሉ ችግኝ መትከል የሚለዋ።
አዎ፣ እሱ አሁን እኔ እውነቱን ለመናገር ብዙ ያልጣመኝ ሽሙጥ ነው። ለምን ብትል I mean ነገሮችን መለያየት ያስፈልጋል። ገብቶሃል? ሰዎቹ ሆነ ብለው እንደዛ ነው የሚያደርጉት። ገብቶሃል? ይሄ ችግኝ መትከል እንግዲህ እኔ መንግስት አቅዶ ነው ነገ ችግኝ ስለምተክል ዛሬ ችግር ፍጠሩ ብሎ ደውሎ ነው ማለት ይከብዳል። እና ነገር ግን ምናልባት እነሱ ግን እንደዚህ አይነት ሁኔታ ሲፈጠር ለእንትንም ስለምትመች፣ ለ critics ስለምትመች እዚህ ሰው ይሞታል፣ እሱ እዚህ ችግኝ ይተክላል። በዋናነት የሚፈልጉት ሰዎቹ ምንድን ነው? ሰዎችን ማነሳሳትና ሀገራችን ውስጥ አለመረጋጋት እንዲፈጠር ማድረግ፣ ሰው በተቃውሞ አደባባይ ወጥቶ ጠቅላይ ሚኒስትሩን ሰው እየሞተ አንተ ችግኝ ትተክላለህ እንዲል ነው የሚፈለገው። Calculation ኑ ይሄ ነው ብዬ ነው የማስበው። ምክንያቱም trend ኡን ውስጥ ልምምድ ውስጥ ልክ ችግኝ ይተክላል ሲባል ዛሬ ሰው ይገላሉ። ገብቷል። እነሱ ሰው እንዳይገሉ ተብሎ ችግኝ መተከሉ ይቁሮ ግራ ነው የሚገባ። በእኔ እምነት እንትኗ ደስ አትለኝም። እኔ የምልህ ይሄ ሰው እየነቀሉ ችግኝ ይተክላሉ የሚለው look ሰው አንድ መለየት ያለብን ነገር ብዬ የማስበው እኔ እየሞትን ያለ ነው በአሁኑ ሰዓት በመንግስት ጥይት መሆኑን እኔ አላምንም። መንግስት ነው እየገደለን የሚለውን አላምንም እኔ። ምክንያቱም በቦታው ላይ ታጣቂዎች አሉ፣ የመንግስት ተቃዋሚዎች አሉ፣ እያደረጉ ያሉት እነሱ እንደሆኑ እናውቃለን። ነገር ግን ደግሞ የመንግስት እንዝላልነት የለም ብዬም አላምንም። የመንግስት ባለስልጣናትና የመንግስት የክልሉ መንግስት ሊሆን ይችላል፣ ፌዴራል መንግስት እንዝላልነት ደግሞ አለ።
እንዝላልነት ብቻ ነው ወይስ ትብብርሳ?
ትብብር አለ ብዬ አላምንም። ለምን መሰለ ትብብር ሊኖር የማይችለው? እንግዲህ ነገሮችን logically ማየት ጥሩ ነው፣ መጠየቅም ተገቢ ነው። ሊኖር ይችላል። እኔ እያንዳንዱን እንትን መጥፎ critics መጀመሪያ መሬት ላይ ከዛ በኋላ ማምጣትና መጠየቅ ያስፈልጋል። ለምን የሚለውን ጥያቄ መጠየቅ አለብን።
ለምሳሌ ባለስልጣናት ሆነው እዛም የሚሰሩ እዚህም የሚሰሩ ካሉ የመረጃ ክፍተት እንዲኖር
እኮ እሱ መንግስት ነው ወይ ነው ይሄ ነው አምልህ እኮ ገብቶሃል። አሁን ይሄ እንደ ተቋም መንግስት በሚለው ደረጃ የመንግስት አካላት ውስጥ ለዚህ የሚተባበሩ አሉ ወይ? አዎ አሉ። እንዝላልነት የምለውም እነሱን መቆንጠጥ እና እነሱን ማስወገድ አለመቻሉ ነው መንግስት እንዝላልነቱ ብዬ የምለው ገብቷል። ይህን ነቅቶ ቆቆ ነው መጠበቅ አለበት። ማን ነው ምን እየሰራ ያለው የሚለው ማወቅ አለበት መንግስት። ይሄንን ለማወቅ የሚያስችል ተቋም ደግሞ አለው፣ ደህንነት ይባላል። በዛ ተቋም በኩል እያንዳንዷን ነገር አነፍንፎ መድረስ አለበት። ገብቷል። አንዳንድ ጊዜ እኮ አባል ሁላ ልታደርግ እኮ ትችላለህ። የሸኔ አባል ሊሆን ይችላል፣ ምናምን ሊሆን ይችላል። አድርገህ ሁላ ይህንን ልደርስበት ይገባል። እና ይሄ ካላደረገ ደህንነት ተቋሙ ችግር አለ ማለት ነው። ስለዚህ እንዝላልነት የምለው ይሄን ነው። በትክክል ስራቸውን እየሰሩ ነው ወይ የሚለው። እንደ መንግስት ግን ገዳይ መንግስት ነው ምናምን የሚለው ግን የሚያሳምን አይደለም። ምክንያቱም እያየው ነው። ይሄ መንግስት ትልቅ የሚወደው ነገር በቃ ውጤት እንደሚወድ አይተሃል። ምክንያቱም እያንዳንዷን ውጤት እንዴት እያሞካሻት እንትን እንደሚላት እያየን ነው። ለዛም በነገራችን ላይ እኮ እኔ አሁን እያልኩ ትናንትና እያልኩ ነበርና ለምሳሌ የስንዴን ነገር ስታይ እኮ ስንዴ በሁሉም አፍሪካ ሀገራት ችግር ነው። በነገራችን ላይ ዩክሬን እና ሩሲያ ነበሩ ትልቁ የስንዴ 40% ነው ምናምን የሚባሉ አምራቾች እና ወደ ውጭ ሲልኩ የነበረው እያንዳንዱ የእርዳታ ስንዴ ከነሱ እየተገዛ ነበር የሚላከው። ያ አሁን ቆሟል። አፍሪካ ሀገራት በጣም ትልቅ ችግር ላይ ናቸው።
ኢትዮጵያ ውስጥ ያ አልሆነም። ዓለም ተደንቆ ገብቷል። እና መንግስት ደስ የሚለው ይሄንን እያሳየ ልናጨበጭብለት ነው የሚፈልገው እንጂ አንድ ሰው በሞተ ቁጥር እኮ ይሄ እንትን ይጠፋል። መቼ ለታ ቦሌ አካባቢ አንድ ሆቴል ይመረቅ ነበር። ኬና ይባላል ያ ሆቴል። እና መንገዱ ዘግተው ነው የሚመረቁት።
ያ መንገድ ዘግተው የተመረቀ።
ሙሉ መንገድ ዘግተው እኔ እኮ አልኩኝ ቢቸግረኝ ከዕለቱ እስከ ሰልስቱ ብዬ ፌስቡኬ ላይ ሁላ ጽፌያለሁ።
3 ቀን።
እና አንድ ቀን አየሁት፣ ዝም አልኩ። አይ እንደው እስኪ ነገ ያነሱት አዎ።
ምቀኝነት እንዳይሆን ብለህ።
እና 2 ቀን 3 ቀንም እንደዛው ሳይ እስከ ሰለስቱ ገረመኝ። ከዛ በአንድ ራይድ ታክሲ እየሄድኩ ነበር እና ባለ ራይዱ እገርምሃል፣ ይኸውልህ ባርች እንደው አየህ አይደለ እንደው በጣም እንደው ዘመናችን እኮ ተበላሸ። አሁን አንድ ሆቴል ለማስመረቅ 3 ቀን ይኸውልህ ይሄ ድንኳን ምናምን እያለ እየተነጫነጭን ሄድን። አይዞ እንግዲህ ምን ይደረጋል እንግዲህ ምናምን እያልኩኝ የማጽናናትም ስራ አብሮ የመነጫነጭም ስራ እየሰራሁኝ ሄድን። ቦሌን አልፈን አልፈን ሄደን ከዛ በቸርችል ጎዳና ነበር የምንወጣው። ቸርችል ጎዳና ጋር ስንደርስ ከስር ስታየው በተለይ መንገዱ ስፋቱ፣ ዳርና ዳር ያለው መንገድ፣ ፊት ለፊት የአዲስ አበባ መስተዳድር የምታይበት view ምናምን በጣም ማራኪ እና ገራሚ ነው። እና በዚች 3 ዓመት ውስጥ የተሰራ ነገር ነው በነገራችን ላይ። እና ይሄ ልክ እዛ ጋር ስንደርስ ይሄ መንገድ እኮ ምናምን ብሎ ማድነቅ ጀመረ ልጁ። ሲመቸኝ እኮ ይሄ መንገድ እንደው መኪናም ባይኖር walk የምታደርግበት ማረፊያ ያለው ምናምን ማለት ጀመረ ማለት ነው። እና እውነትን ነው አልኩት። ግን ያቺ ድንኳን ትከልለዋለች አይደለም ወይ አልኩት። ገብቷል። ያቺ ድንኳን ይሄን መንገድ ትከልለዋለች። ልል የፈለግኩት ምንድን ነው፣ የስንዴን ምናምን አሁን ስንዴ ላይ ያገኘነውን achievement፣ የሚገርም achievement አፍሪካ ሀገራቶች ተደንቀዋል። በነገራችን ላይ የምር አይተኸው እንደሆነ የአፍሪካ ልማት ባንክ፣ የአፍሪካ ልማት ምናምን አይደል?
የዓለም ባንክ፣ የአፍሪካ ዓለም የአሜሪካ የውጭ ጉዳይ ሚኒስትር።
አሜሪካ ውጭ ጉዳይ ሚኒስትር በቃ ተአምር ነው የሆነባቸው። ገብቷል። በእኛ አንድ ሰሞን ፉገራ በፉገራ አድርገነው ነበረ። ጠቅላይ ሚኒስትሩ ስንዴ መሀል ፎቶ ሲነሱ ኧረ እንደው አሁንስ በዛ ምናምን ብለን ነበር። ግን ለካ አልበዛም። ወይም ደግሞ የእውነትም ነው የበዛ፣ ስንዴው ነው የበዛው። እና ያ ስንዴ ላይ ያገኘነው ውጤትን ይሄኛው ይከልለዋል።
ስለዚህ መንግስት
የሰው መገደል ይከልለዋል። ስለዚህ መንግስት የሚፈልገው ውጤቱን ማሳየት ነው እንጂ የሰራው ነገር ሁሉ በሰዎች ሞት እንዲሸፈን ፍላጎት ይኖረዋል ብሎ ለማሰብ ይቸግራል። እና ይሄን ለማመን እቸገራለሁ። ነገር ግን መንግስት ውስጥ በጣም ብዙ፣ አሁን ቀጥታ ይመጣልኝ ቃል ተኩላ የሚል ብዙ ተኩላዎች አሉ። ገብቶሃል? በጣም ብዙ የመንግስት ለምድ የለበሱ ቀበሮች አሉ። እነሱ ጉዳያቸው አይደለም መንግስት ተደነቀ አልተደነቀ። ምክንያቱም እነሱ ሁለት ነዋ ጉድጓዳቸው። ይሄ መንግስት ከቀጠለም አንታይም ብለው ነው፣ ተሸፋፍነዋል። የመንግስት ኃላፊ ናቸው፣ ይቀጥላሉ። ይሄ መንግስት ካላለን ደግሞ ያኛው የሚቀጥለው መንግስት እንዴ ስንረዳ ነበር እኮ ብለው እሱንም ደግሞ መያዝ ይፈልጋሉ። እና በሁለት ጉድጓድ ውስጥ ያሉ በጣም ብዙ የመንግስት ባለስልጣናት አሉ። በዚህና በዛኛው ብቻ አይደለም። በነገራችን ላይ በየአቅጣጫው ነው፣ በየአቅጣጫው። ወደፊት ምናልባት ስማቸውን እየዘረዘርን ምናልባት የምናሳውቅ ሁላ ነው የሚመስለኝ። አንዳንዶቹን የምናውቃቸው አይተናቸው የተደነቅን የማይሆን ቦታ ዴ ምናምን የምትላቸው ሰዎች አሉ። ወይም ደግሞ በጥቆማ ደርሶን እዴ ብለን የምናጣራቸው ሰዎች አሉ።
ፊት ለፊት ጠበቃ የሚመስሉ።
አዎ፣ ፊት ለፊት ስታያቸው የመንግስት ጠበቃ ናቸው፣ አደገኛ ብልጽግና እንትኖች ናቸው፣ አቀንቃኞች ናቸው ምናምን በቃ ይቺ ሀገርማ ትለወጣለች ምናምን የሚሉ ናቸው። እዚህ ጋር ለውጥ ይሰብካሉ፣ እዚህ ጋር ነውጥ ይሰብካሉ። እንደዚህ አይነት ብዙ አሉ። እንደዚህ አይነት ባለስልጣናት ባሉበት ትንሽ አስቸጋሪ ነው ለሱ። ግን ደግሞ እኛም ራሳችን ሰክነን እኔ እንደ ማህበረሰብ okay፣ ምናልባት ግን በተለይ እንግዲህ ወደድንም ጠላንም የሀገራችን ዕጣ ፈንታ እዚህ ብቻ አይመስለኝም። I think የዓለም እውነታ ይመስለኛል። Elite ኡ ላይ ነው ያለው የሀገር ነገር እና ከዛ አንጻር elite ኦች ቁጭ ብለው ሰክነው ምን እናድርግ ብለው ለሀገር የሚበጅ ነገር ማምጣት አለባቸው። ለጋራ ለሀገር ነው። ይሄን ደግሞ በጣም እንደውም ማስመር ይቻላል ይቻል ይሆን? Editing ላይ ይችን ቃሌን ታሰምርባታለህ። እስኪ መስመር አድርግልኝ። ለሀገር የሚለውን አስምርልኝ። ምክንያቱም እንደ ሀገር አይደለም እያሰብን ያለ ነው። አሁን elite ኡ ሁሉ ይሰበሰብና እኔ የኦሮሞ elite ነኝ፣ በኦሮሞ ጉዳይ ነው የሚያገባኝ ምናምን ነገር ሲል ትሰማዋለህ። እንደዛ በማለት የትም እንዳይረዝምብን እንጂ አሁን አሁን የጃዋር የያዛት መንገድ ትክክል ትመስላለች። እሷን ምናልባት ሌላ ቀን ደግሞ እንገናኝና እናወራለን። ግን አንድ እውነት ገብቶታል። ኦሮሞ ለብቻው መፍትሄ ሊያገኝ አይችልም። አማራ ለብቻው መፍትሄ ሊያገኝ አይችልም። ትግሬ ለብቻው መፍትሄ ሊያገኝ አይችልም። ሲዳማ፣ አፋር እያልን ሁሉንም ለማካተት እንሞክራለን። ምሳሌያችን ላይ ቢያንስ ቅድም እንዳልኩት እና እነዚህ ሰዎች ብቻቸውን መፍትሄ ያገኙ አንድ ሆኖ ቁጭ ብሎ መክሮ የምር genuine የሆነ ምክክር ማለት ነው። እኔ ምክክር እንትኑ በጣም ስስቅ ነበረ። የሀገራዊ ምክክሩ ጥቅምት ላይ ይጀምራል ይላል። ካለቅም በኋላ ምንድን ነው እሱ? I mean ለነገ የሚባለው እኔ ድሮ ድሮ በጣም ይገርመኝ ነበረ። ፓርላማ ላይ እንግዲህ ሰዓት ሞልቷል ሲባል የት ልትሄዱ ነው? ግራ ይገባኛል። ገብቶሃል? የት ሊሄዱ ነው ሰዓት ሞልቷል የሚሉት? I mean ከዚህ የበለጠ ምን ጉዳይ አላቸው? ከህዝብ የበለጠ ምን ጉዳይ አላቸው? ትናንትና የነበረውን ሁኔታም ስንተች ነበረ። ፓርላማው አቶ ዶክተር ደሳለኝ እጃቸውን አውጥተው ስለ ጋምቤላ ጉዳይ ማነው ስለ ወለጋ ጉዳይ መነጋገር አለብን ምናምን በፍጹም መስማት አንፈልግ እንዲህ ይባላል እንዴ? አቶ ታገሰ ጫፎ ክቡር የፓርላማ አባላት ህዝብ ተወካዮች ይባላል እንዴ? ህዝብ እያለቀ ስለ ህዝብ እንመካከር ስትባል በፍጹም አንሰማም ይባላል እንዴ? At least እንደው አንድ ደቂቃ የሆነ ደቂቃ መስማት የለብንም እንዴ? መስማት የለባቸው? ይሄ ጉዳይ የሁሉም ጉዳይ አለመሆኑን ይኸውልህ ፓርላማው በደንብ አሳየ። ገብቷል። አራት ሰዎች ናቸው መድረክ ረግጠው የወጡት።
የአብን ተወካዮች ናቸው።
የአብን ተወካዮች ናቸው። ይሄ ጉዳይ የአብን ጉዳይ ብቻ ነው እንዴ? After all
ሁሉም ነበር ለቆ መውጣት ወይ ደግሞ
After all ጋምቤላ ላይ እኮ the other day እኮ አሁን የተረሳሳች እንትን አለች። በጣም ዘግናኝ ጥቃት ደርሶ በጣም ዘግናኝ ጥቃት ብሔር ተመርጦ ነው እዛም የተገደለው። ግን አንዳንዶች በቃ ሲያዩት የእነሱ ብሔር አይደለም ብለው ተውት መሰለኝ እንጂ በጣም የሚያስጮህ ነበረ ጋምቤላ ላይ ሆነው።
ጋምቤላ
እኔ አንድ የኔ ጓደኛ አለ ውብሸት ታዬ፣ እሱ ብቻውን ነበር ሲጮህ የነበረው እሱ ጉዳይ። ፎቶግራፉንም እሱን ያሳየኝ እና አጋጣሚ እንቅልፍ የሚነሳ ፎቶግራፍ ነው።
ከባድ።
ሰዎች ተገድለው በድንጋይ ተወግረው ምናምን በጣም ብዙ መልከ መልካም በጣም ጎረምሳ ወጣቶችና ለእናቶቻቸው ምናልባት አንድ የሆኑ ትልቅ ዓላማ ራዕይ የነበራቸው ሰዎች ሲቪል ለብሰው እንደኔ ጃኬት እንዳንተ እንደዚህ ሸሚዝ ለብሰው ተገለው ከእንደገና ደም በደም ሆኖ ድንጋይ አጠገባቸው ተኮልኩሎ ስታይ ይሄ ጉዳይ ማንም አላስቆጣምና ገርሞኛል።
እዚህ ሰፈር አይደለም።
በቃ እንደዛ ይሆናል። So ፓርላማው ይሄ ጉዳይ የአብን ጉዳይ ብቻ አድርጎ ማሰቡ ትክክል አይደለም። እነ ዶክተር ደሳለኝ እሺ የሰሙት ባወቁት ደረጃ ወይም በገባቸው ልክ ወይም ባዘኑት ልክ ለዚህ ማህበረሰብ ስለምቆ ይሄ ጉዳይ ሊነሳ ይገባል አሉ። አልተነሳም። እነሱ ተነሱ፣ ሌሎቹ ግን ቁጭ አሉ። ይሄ ትክክል አይደለም። ገብተዋል። ቢያንስ ቢያንስ ይናገሩ እንስማቸው ማለት ነበረባቸው። ድምፃቸውን ማሰማት አለባቸው። በነገራችን ላይ የኢህአዴግ እንትን ሊል ሰሞን የመጨረሻዋ ሰሞን ኢህአዴግዬ ልትሞት ሰሞን የነበረው ፓርላማ ትክክለኛ ፓርላማ እሱ ነበር። አይ ትዝ ይልህ እንደሆነ በቃ ሁሉም አንድ ላይ የሚሉት የህዝብ ጉዳይ ህዝብ ችግር ላይ ባለበት ሁኔታ እኛ አሁን ስለ እናንተ ምናምን ስለ በጀት ስለ ምናምን የምንወያይበት ሰዓት አይደለም ሲሉ ሁሉም ሰው አብሮ ነበር የሚስማው። ለዛ ለውጥ መጣ። አሁን ደግሞ
አብን ተመልሶ ነገ ይመጣል፣ ለውጥ አይመጣም። ምናልባት ቅድም እንዳነሳው የፕሮፓጋንዳ አጀንዳ እንዳይሆን የሚል አንዱ የመንግስት ክንፍ ነው። እንግዲህ ቅድም ስራ አስፈጻሚን ነው ያየነው፣ በሚኒስትሩ የሚመራ ሚኒስትሮች መግለጫ አለመውጣት፣ አለማስጮህ ለሽብርተኛው ድምፅ ላለመሆን ነው። ምናልባት ፓርላማውም እንደዛ አስቦ ከሆነም በዛ ልንሄድ እንችላለን። ግን አንዱም
እንደዚህ የማትሄድበት ምክንያት ምንድን ነው? በዚህኛው ጊዜ እኮ እንዳልኩ ትልልቅ አሉ አሉ የሚባሉ ከጠቅላይ ሚኒስትሩ ጀምሮ እኮ አወገዙ ብቻ ሳይሆን strongly ይሄ ነገር የምንዋጋው ነገር ነው ብለው ለችግሩ እውቅና ሰጥተዋል። ችግሩ እንደተፈጠረ አምነዋል። ይህን ችግር እናስቆማለን፣ ይህን ችግር የምታደርጉ ተሸናፊዎች ናቸው ብሏል። እንትና ሽመልስ
ብለዋል። አሁን እኔ አንድ የምታዘበው ነገር ልንገርህ። ለምሳሌ ፌዴራል ሚዲያዎችን ስታይ ዶክተር አብይ ያችን በግል ፌስቡክ post እስከሚያደርግ ድረስ ምንም ነገር ነው ያላሉት ማለት ነው። እኔ አሁን ይሄ የታማኝነትም issue ሊሆን ይችላል። የታወቀን ሀቅ ጠቅላይ ሚኒስትሩ እስኪናገር ጠብቀህ እሱ ከተናገረ በኋላ copy paste እያደረግ ካስጮህ ሌሎች ለምሳሌ ሌሎች YouTuber ኦች ፌስቡክ ላይ ከገለጹ በኋላ አንተ ቆይተህ ስትገልጽ ወይ avoid ስታደርግ ነገ መልካም ነገርም ስታወራ ማን ያምናሃል ነው። እንደዚህ አይነት fact ላይ ሚዲያዎቻችን ጠቅላይ ሚኒስትሩን ስርስር እየተከተሉ ከመዘገብ በተለይ ፌዴራል ያለ ሚዲያ fact ካለ fact ኡን መዘገብ፣ fact ነው የ fact avoid አድርገህ ቆይተህ ቆይተህ ተተችተህ ተተችተህ ኋላ ስትዘግብ ነገስ መልካም ነገር ለምሳሌ የተሰሩ መልካም ስራዎችን ብትዘግብ ማን ነው የሚያምንህና ፓርላማው ራሱ ከድሮ አስተሳሰብ የወጣ አይመስለኝም። Still እንደ independent body ሆኖ ከመንግስት በላይ ሆኖ በራሱ mentality የሚሄድ እየመሰለኝ አይደለም። ቅድም እንዳልከው ይሄ ነገር የህሊና ጸሎት አድርጎ መጀመር ሊጠበቅ ይችላል እንደ ፓርላማ ስታስብ፣ ግን direction አሁንም እየፈለገ ያለ ይመስለኛል። ምንም እንኳ ያ ፍላጎት በተወሰኑ አመራሮች ዘንድ ባይታይም ጠቅላላ system ኡ ግን ከዛ በሽታ የዳነ አይመስለኝም።
ያሳምናል። ችግር አለ። በተለይ ሚዲያዎች ጋር የታወቀ ነገር ነው። አንዳንድ ጊዜ የሆነ ነገርን የሚናገሩት ልክ ምናልባት ጠቅላይ ሚኒስትሩ ሲናገሩ ወይም ሌላ ከፍ ያለ የሆነ አካል ሲናገር ምናምን ጠብቀው ነው። እና እኔ ሚዲያዎችን I mean በተለይ እነ ኢቢሲ ምናምን ግብር አሁንም ይቀበላሉ አላውቅም። እሱን እስቲ ያጣሩልኝ እና ትንሽ አስቸጋሪ ነው። ግብር እየተቀበሉ ከሆነ ከባድ ነው። በተለይ ቢያንስ ቢያንስ ግን በጀት አላቸው እና በተቻላቸው አቅም አላውቅም።
በጀት የተቀበሉ ከሆነ
አንድ ሰሞን ጀመር አደረጉና ከዛ በኋላ ደከማቸው መሰለኝ ተውትና፣ ለማንኛውም እኔ እነሱ ዘገቡትም አልዘገቡትም አሁን ዛሬ ሚዲያ ብዙ ነው ያለው። በነገራችን ላይ ቴሌቪዥኖችም በቴሌቪዥን ደረጃ ያሉ ብዙ ናቸው እና ትዝብት ነው ትርፉ እነ ኢቲቪ እንጂ ነገሩ መዘገቡ አይቀርም፣ ዜናው መውጣቱ አይቀርም። ብዙ ናቸው የሚናገሩ። ዛሬ ሁሉም ሰው እጁ ላይ ሚዲያ ያለው የሚሆነው ትዝብት ነው የሚሆነው እና እንዳልኩ ምናልባት ይህንንም ሌላ ቀን ከያዝከው ኢቢሲ ውስጥ ትልቅ ችግር ነው ያለው። በነገራችን ላይ ሪፎርም ተብሎ ትልልቅ ጉምቱ ጉምቱ የሚባሉ እንትኖችን ጀማሪ ሪፖርተር የሚል ማዕረግ ሰጥተዋቸው በሚያሳዝን ሁኔታ ትልቅ ጉስቁልና ላይ ነው ያሉት ኢቲቪ ጋዜጠኞች። ትልልቅ እኔ በልጅ ሆኜ የማውቃቸው አንጋፋ የሚባሉ ጋዜጠኞች ሳይቀሩ ጀማሪ ሪፖርተር ተብለዋል። እና ኢቲቪ ወይም ኢቢሲ በአዲሱ ስሙ ይህን ማስተካከል አለበት። በተለይ ዋና ቴሌቪዥንም እንደመሆኑ መጠን እኔ አንድ ሌላ ማበክራቸው ነገር እነዚህ ሰዎች እናንተ ስለዘገባችሁ ስላልዘገባችሁት የሚቀርም የሚሆንም ነገር የለም። እንዳልኩት ትርፉ ትዝብት ነው የሚሆነው። አንዳንድ ጊዜ እናባብሳለን ብለው እየፈሩ ይመስለኛል። ሚዲያ ግን ይህ አይደለም ስራው። In fact ስትዘግቡ በምን angle ነው የምትዘግቡት የሚለው ነገር ይታያል። እንዴት ነው ምን ብለህ ነው የምትዘግበው? ለምሳሌ ችግኝ እየተከልክ ሰው ትነቅላለህ ምናምን ብሎ አይዘግብም። እንኳን እነሱ እኔም እንደዛ ብዬ አልዘግብም። ፈርቻ አይደለም እንደዚህ ማለው፣ በነገራችን ላይ ፈርቻ አይደለም። በጣም የሚፈሩ አቶ መለስ ነበሩ። እሳቸውንም ሳንፈራ አሽሟጠናቸዋል። እና ግን ከእውነታው ጋር የሚሄድ አይደለም። በእኔ እምነት ችግኙና ችግሩ የተለያዩ ነገሮች ናቸው። ችግኙ ይተከል፣ ችግሩ ይቅር። ገብቷል። እኔ የምለው ይሄንን ነው። አጋጣሚ ዛሬ ትናንት ማታ ይህን ስል ነበር። ሰምተውኝ ነው ለማለት አልፈልግም፣ ግን አጋጣሚ ዛሬ የሆነ አዲስ አበባ አስተዳደር ወይም Prime Minister Office somewhere ይህንኑ አይቼዋለሁኝ እና የሚለያዩ ነገሮች ናቸው። አንድ ቀልድ ልንገርህ። ትናንት ያልኳትን ቀልድ ትመስላለች፣ ግን መራር እውነትም ሳትሆን አትቀርም። ናስርዲን የሚባል ሰው በጣም ወደዋለሁኝ እና የእሱን ቀልዶች በጣም ወዳቸዋለሁ። እና አቶ ናስርዲን በአንድ ወቅት ሌሊት ላይ ከቤቱ መንገድ ላይ ከቤቱ ውጭ ጫጫታ ይሰማል። ትልቅ ጫጫታ ነው የሰማው እና ያን ጫጫታ ሲሰማ እሱ ዝም ብሎ ሊያልፈው ፈልጎ ነበረ። ነገር ግን ባለቤቱ ውዴ ከውጭ ያለው ጩኸት አይሰማህም እንዴ? እስቲ ወጣ ብለህ አጣራ እንደ ወንዶቹ ብላ ስትለው ጊዜ ሚስቱ ፊት አንበሳ ሆኖ ነው መታየት ሲል እንደው መቼስ ምን ይደረጋል ብሎ እንትኑን ብርድ ልብሱን ተከናንቦ ወጣ ወደ ውጭ ፈራ ተባ እያለ ሲወጣ ድንገት የሆነ ሰውዬ ብርድ ልብሱን፣ አንጸባራቂ ነገር ናት ብርድ ልብሱ፣ መንችፎት ሮጠ እና ናስርዲን መለመላውን ቀርቶ ደንግጦ ካየ በኋላ ወዲያውኑ ይሄኛው ሰውዬ ሲሮጥ ሁሉም ሮጡ ጠፉ። ጭር አለ አካባቢው። ኩስስ ብሎ ወደ ቤቱ ገባና ባለቤቱ ጠየቀችው፣ ውዴ ምን ነበረ ስትለው፣ እኔ ምን አውቃለሁ የኔ ፍቅር፣ የተጣሉት በእኔ ብርድ ልብስ ነበረ መሰለኝ፣ የኔም ብርድ ልብስ ከወሰዱ በኋላ ጸጥ አለ ብሎ አለና ይሄ ችግርና እንትኑን አለመለየት ነው። የአለመለየት ሁኔታ መለያየት ያስፈልጋል። ብርድ ልብሱን የወሰደው ሌላ ሌባ ነው። ጫጫታው ላይ የነበረው ደግሞ ሌላ ሁከት ፈጣሪ ነው። ገብቷል። የሆኑ ችግሮች ስለተገናኙ ብቻ አንድ አይነት ናቸው፣ አንድ ናቸው ማለት አይቻልም።
ችግር ሲፈጠር ችግኝ ስለተተከለ ችግኝ የተተከለው ችግር ስለተፈጠረ ነው ወይም ደግሞ the other way round ትክክል አይደለም። ሁለቱ የተለያዩ ናቸው።
ሌላ ስራ አቁሞ መንግስት መደበኛ ስራውን አቁሞ ችግኝ ቢተክል ያስጠይቃል። የተቀጠረው መንግስት ለደህንነት እንዲያስጠብቅ ነው። ተጨማሪ ስራ ወይ ደግሞ የታቀደ ስራን ሲሰራ ሌላ ካቆመ ሊጠየቅ ይገባል ብዬ አምናለሁ። ያን እየሰራ መከላከያ እየላከ ከሆነ ግን አብይ ሄዶ ሽጉጥ ይዞ እንዲጠብቅ አይፈቀድም፣ አይጠበቅም። ችግኝ ከወራት በፊት የተዘጋጀ ነገር ነው። ውሃ ቦታ የተዘጋጀ ነገር መተከሉ ችግር የለበትም። ምናልባት ሰው ይሄን ልል የሚችለው priority አልሰጠም ወይ ደግሞ ቅድሚያ አልሰጠም።
Priority እኮ እሱን ነው የምልህ። አሁን እኔ እኮ በነገራችን ላይ እኮ ትልቅ ዘመቻ ላይ ነበረ እኮ መንግስት እኮ የአቅሙን እንግዲህ አንዳንድ ጊዜ limitation ሁላችንም ይሄ ብርጭቆ ከዚህ በላይ ብትጨምርበት እኮ ይፈሳል። አለቀ በቃ limit አለው። ምን ያህል ነው የሚይዘው? መንግስት የራሱ የሆነ አቅም አለው። ገብቷል። በአቅሙ የሰራ ይመስለኛል። ኦነግ ሸኔን አጠፋለሁ ወይም በአንድ ወር ብሎ ዝቶ ፎክሮ ነበረ።
ጉዳት አድርሰዋል፣ አስለቅቋል።
ብዙ ጉዳት አድርሷል። ብዙ ቦታዎችን ማስለቀቅ ችሏል። እንዳልኩ ሰዎች ሁሉ ተመልሰዋል። አሁን የተፈጠረው ነገር ምንድነው? Reality ው ኦነግ ሸኔ ማለት ነው ጋምቤላ ላይ ተመታ። ጋምቤላን እኔ እንደውም ቀጥሎ የጋምቤላ ነፃ አውጪ ቢለው ራሱን ጥሩ ነው። ከጋምቤላ ነፃ አውጪ ጋር በመሆንም ጭምር ነው። In fact አብረው ሆነው ጋምቤላን ለ2 ሰዓት ያክል ተቆጣጥረው ነበር። ከዛ በኋላ እዛው በላች እዛው ቀረች ሆነ። ከዛ የተረፈው ወደ ወለጋ መጥቶ እዚህ የተፈጸመባቸውን ሽንፈት እዚህ ላይ በንጹሐን ላይ ለማካካስ ሞከሩ። አሳፋሪ። ይሄ ትግል አይደለም። እውነቱን ለመናገር ብትችሉ ትግልን የምትፈልጉ ከሆነ የሸኔ ወዳጆች ችን በኦሮምኛ እንደ ወዳጅ የተረጉምልኛል ተብሎ ይጠበቃል። ትግል ከሆነ የምትፈልጉት መሳሪያዎቻችሁን ቁጭ አድርጉ፣ አስገቡት፣ መጋዘን አስገቡት፣ ይምጣ እዚህ ይግባ። እናንተ ኑና በሀሳብ ተከራከሩ። ያኔ ምናልባት ሁላችንም የእናንተ ደጋፊ ልንሆን እንችላለን ምናልባት እና መሳሪያ ግን የመሳሪያ ትግል መቼም ቢሆን ነፃ አያወጣችሁም። ሰው ትጨርሳላችሁ፣ ሰው ያልቃል። ግን እኔ መቼም ቢሆን ይሄ ነፃነት ያመጣላቸዋል ወይም ደግሞ የሚፈልጉት ምን እንደሚፈልጉም እርግጠኛ አይደለሁም። እውነቱን ለመናገር የሚፈልጉትን ነገር ያመጣል ብዬ አላስብም። እንደሱ
አይ አንዱ ስጋት ወደ መጨረሻ እየደረስን ነው፣ ሰዓታችን ለመቆጠብ ሸኔ በሽብርተኛ ቡድን ነው፣ ፊት ለፊት የሚዋጋ አይደለም። አሁን የተወሰነ ቦታ ይዋጋል፣ ያልቃል። አሁን ጋምቤላ አንዱ ጥሩ ምሳሌ ነው። ከመንግስት ጋር የተጀመረው ውጊያ ላይ ቶሎ ነው ተሸንፎ ቦታ የለቀቀው። ግን አሁን እንደ ተራ አሸባሪ ሆኖ ሲገባ ለመንግስትም በጣም ከባድ ይመስለኛል። ለምሳሌ ቅድም ጥሩ ምሳሌ አንስተሃል። እኔ እናንተ ሽጉጥ ይዘን ባንክ ገብተን ጨርሰን መውጣት እንችላለን። መንግስት ምንም ማድረግ አይችልም። አሜሪካ መንግስትም ማንም አይችልም።
ተማሪዎች
በቃ ይሄ የሞራል ጉዳይ የ ethics ጉዳይ ነው። ግን እንደ ማህበረሰብ አንድ አካባቢ ተደጋግሞ ሲመጣ ምንድነው መሰራት ያለበት? ማህበረሰብ እዛ ጋ ያለው አንድ ሌላ ማህበረሰብ አንድ ማህበረሰብ እንዳያጠቃ መከላከል እንድችል መደረግ ያለበት ነገር አለ ወይ? የምታይ መፍትሄ አለ ወይ ነው። ምናልባት መንግስት ጠንክሮስ የፈለገ በጠነክር እኔ ተወልጄ ያደግኩበት ቀበሌ ከልጅነት እስከምወጣ ድረስ አንድ ወታደር አይቼ አላውቅም። መንግስትም ሊጠብቅ አይችልም። እንኳን ቀበሌ እዚህ አዲስ አበባ ከተማ ሁሉንም ሰፈር ሁሉንም ሆቴል አይጠብቅም መንግስት። ከደረሰ በኋላ ሊቆጣጠር ይችላል፣ አሳዶ ሊገድል ይችላል፣ ግን ነፍስ አያድንም። እና ይሄንን
ይሄ እውነቱን ለመናገር ደሱ እኔ ይከብዳቸዋል ብዬ አላስብም። ደጋግሜም ስናገር ነበር፣ በተለያዩ ቦታዎችም ስናገር ነበረ። የመንግስት አካላት ማድረግ ያለባቸው አንድና አንድ ነገር ብቻ ነው። አንደኛ ቦታዎቹ ተለይተዋል፣ ይታወቃሉ። ኦነግ ሸኔ የትኛው ቦታ ላይ ነው ጥፋት እያጠፋ ያለው ምናምን የሚለው ነገር የታወቀ ነው፣ የታወቀ ነው። ደጋግሞ
በዞን ደረጃ ነው። ለምሳሌ አሁን ባለፈው ቀበሌ ሰምተን የማናውቀው ቀበሌ ነው።
አዎ እኮ በዞን ደረጃ ይታወቃል። ስለዚህ ምን ችግር አለ ታዲያ? አንድ ዞንን መከላከያ ሰራዊት ሊቆጣጠር እኮ ይችላል እኮ። እንዴ መቼ እንትን የተከዳው የሰሜን እዝን ሳነብ ነበርና በጣም በሚገርም ሁኔታ ከሀገሪቷ ውስጥ ካሉት መከላከያ ሰራዊቶች ከግማሽ በላይ የሚሆነው ትግራይ ውስጥ ነበር የሰፈረው። በወቅቱ ወደዛ ስጋት አለ በሚል ሰበብ ነበር ወደዛ አስፍሮት የነበረው። ስጋት ያለበት ቦታ ላይ መከላከያ ታዞራለህ፣ ታሰፍራለህ። ምን ችግር አለ? ያ ቦታ መከላከያ ኃላፊነቱን ወስዶ ጸጥታ እንዲያስከብር ይደረጋል። ምን ችግር አለ? ይህም ማድረግ ከባድ አይደለም። እንዳልኩ ለህወሓት ምስጋና ይግባት፣ መከላከያ ሰራዊታችን ከመቼውም ጊዜ በላይ በቁጥርም በቴክኖሎጂም የጠነከረበትና የጎለበተበት ጊዜ ላይ ነው።
የኢትዮጵያ መከላከያ ሰራዊት ለእነዚህ ለውስጥ እንትኖች አይደለም፣ በአፍሪካ ደረጃ ተገዳዳሪ እንዲሆን የሆነ ነው። በአሁኑ ሰዓት በተለይ very strong መከላከያ ሰራዊት ነው ያለን። ችግሩ ግን መከላከያ ሰራዊት ካላዘዝከው አይሰራም። Command ያስፈልገዋል። አካባቢውን ይሄንንና ሌሎችም ስጋት ያለባቸውን አካባቢዎች ደህንነትን ብልህ ለዚህ ነው። መከላከያም የራሱ ደህንነት አለው። እነዚህን ደህንነቶች የደህንነት ስጋቶች አጥንቶ ችግር ያለበት ቦታ ላይ መከላከያ ሰራዊትን አስፍሮ መከላከያ ሰራዊት ያንን አካባቢ ጸጥታ አስከብር ቢባል ረባሽ ወፍ አትኖርም፣ እንኳንስ ረባሽ ሰውና። ምክንያቱም የኢትዮጵያ መከላከያ ሰራዊት የታወቀ ነው። ስለዚህ ይህ ነገር በቀላሉ መፍታት ይቻላል ብዬ ነው የማምነው። Commitment ነው የሚፈልገው። ገብቷል። ለዚህ ነው እንዝላልነት የምለው ይሄንን። መንግስትንም ሰዎች ቢተቹትም አይፈረድበትም፣ አይፈረድባቸውም የምትለው ለዚህ ነው። ዘፋኞች በቅኔ ቢያሸሙሩት አይፈረድባቸውም የምትለው ለዚህ ነው። ችግኝ ትተክላለህ፣ ሰው ትነቅላለህ ሰዎች ቢሉ አይፈረድባቸውም እኮ የሚባለው ለዚህ ነው። ትክክል ባይሆንም ግን ደግሞ ሰዎች እንዲሉ ይገፋፋቸዋል። መከላከያ ሰራዊታችን እኛ እንግዲህ በተነገረን ልክ ነው እንግዲህ የምናውቀው። Assessment አልሰራሁኝም፣ ሄጄ አልቆጠርኩኝም ምናምን። በተነገረን ልክ ግን መከላከያ ሰራዊታችን ለአፍሪካ የሚበቃ መከላከያ ሰራዊት ነው ያለን። እንኳንስ ለምዕራብ ወለጋ ይቅርና ማለት ነው። ምዕራብ ወለጋ በቁጥጥር ስር ውሎ ለአካባቢው ጎን ለጎን ሁለት ስራዎችን መስራት ያስፈልጋል። ማህበረሰባዊ ስራም ያስፈልጋል። ምናልባት ማህበረሰቡ ሸኔን እየደበቀ ከሆነ ማህበረሰቡን ለምንድን ነው ሸኔ የሚደብቀው? ያንን አጥንቶ ከማህበረሰቡ ጋር መነጋገር መግባባት ያስፈልጋል። ይሄ የሰላም ያልሆነ መንገድ አያዋጣም ብሎ ማለት ያስፈልጋል። ገብቷል። እኔ እንደዛ አላምንም፣ ግን ደግሞ ከሆነ ማጥናት ያስፈልጋል። አይታል ችግሩ ምንድን ነው የሚለውን seriously ማጥናት ያስፈልጋል። እና ትልቁ የምለው ነገር I mean የማይፈታ ችግር አይደለም፣ ግን ወገብን ማሰር committed መሆን ይጠይቃል ለዚህ ጉዳይ፣ ይህን ጉዳይ ለመመለስ የሚለው ነገር ይያዝልኝ።
ሸኔና ወያኔ እንግዲህ ሽብርተኛ ናቸው። ድርድር እየመጣ ነው። ምንም እንኳ ሩቅ ቢመስልም ቅድም የፈራኸው እየደረሰ ነው። ገና መድረኮቹ ሳይዘገጃጁ እኔም ልክ አላጠረም እንደ ጊዜ ብዬ ነው የለጠፍኩት ያን የሚቀጥለው ዓመት ጥቅምት ላይ ሲባል፣ አሁን ግን እየደረሰ ነው። ቶሎ ነው የሚደርሰው እና ውዝግቦች አሉ። ውይይቱ ላይ ከነመሳሪያቸው መምጣት አለባቸው የሚባሉ ሸኔና ወያኔ ናቸው። ከነመሳሪያ ከመጡ ደግሞ fair አይደለም፣ ድርድር አይደለም የሚሉ አሉና አንተ ምን እንደምትጠብቀው? ከህወሓት ጋር ለብቻው ድርድር የሚባል ነገር እየሰማን ነው ከመንግስት በኩልም፣ ከኦሮሞ ፖለቲከኞች ደግሞ ልክ እንደ ህወሓት ሸኔንም አስገቡ በድርድር የሚሉ አሉ። አንተ ይሄኛው ድርድር ላይ ያለ ተስፋ ምንድን ነው? የነ ህወሓትስ ዕጣ ፈንታ ምን ይመስላል? ከመንግስት በሚሰማቸው ነገሮች ጠቅላላ አድርገህ።
እኔ ደሱ ድርድር በጣም ያስፈልጋል። ኢትዮጵያ ውስጥ ሁሉም ፓርቲ መነጋገር አለበት። ሁሉም ሰው መነጋገር አለበት።
ከነመሳሪያው
ነው ትልቁ እንትን የምለው ነገር ይሄ ነው። መሳሪያ የመያዝ ስልጣን ያለው መንግስት ብቻ ነው። መንግስት ብቻ ነው ኢትዮጵያ ውስጥ መሳሪያ የመያዝ ኃይል የማደራጀት እንትን ያለው፣ ፈቃድ ያለው፣ mandate ያለው መንግስት ብቻ ነው። ከዛ ውጭ ያለው መሳሪያ የሚባለውን ነገር ጥሎ በምንም ጉዳይ ላይ ከማንም ጋር መወያየት ያስፈልጋል። ችግሮች በሙሉ ችግሮቻችን የኢትዮጵያ ችግር የሚፈታው በጠረጴዛ ዙሪያ እንደሆነ እኔ አምናለሁ። ግን ደግሞ አለበለዛ ተኩሳለሁ ከሚል ኃይል ጋር እንዴት ነው እንትን የምትለው? አንድ ሰውዬ በውቄ ነው መሰለኝ የጻፈው፣ አንድ ወቅት የሆነ ሰውዬ እንትን ይዞ ጎራዴ ነገር ይዞ ስለ ገብርኤል ስለ ገብርኤል እያለ ይለምናል አሉና ሰውዬው ደንግጬ ያለ በውቄ ያለኝን አውጥቼ ሰጠሁትና እንደው ለገብርኤል ሳይሆን እንደው ለጎራዴው ፈርቼ ነው አለና ገብቷል። እነዚህ ሰዎች አሁን መተን እንደራደር ቢሉ ማንን I mean ድርድር ሀሳባቸውን ሳይሆን መሳሪያቸውን ፈርተን እንድንደራደር ነው ወይስ ምንድን ነው? እሱ? እንደዚህ አይነት እንትን ነገር ይሄ የሚሰራ ነገር አይደለም። ከህወሓት ጋር ያልከው ህወሓት ብቻ አይደለም። እኔ በሱ አምናለሁ እንዳልኩ ከማንም ጋር መደራደር አለብን። ግን ደግሞ መሳሪያ ኃይል ግን መንግስት ጋር ብቻ ነው መሆን ያለበት። ምናልባት ህወሓት እንደ ክልል እንትኔ ልዩ ኃይሌ ምናምን ልጥል አልችልም ምናምን የሚል እንደ ዋናነት አድርገው የያዙት እነሱም መሳሪያችንን ከምንጠል ራሳችን ወደ ሲኦል ብንጣል እንመርጣለን የሚል ይመስላል። መግለጫዎቸውን በተደጋጋሚ እየሰማን ነው እና እንግዲህ የሚበጃቸው እነሱ ናቸው የሚያውቁት። ግን ደግሞ ድርድር በመሳሪያ የሚሆን አይደለም። ያ ኃይልም ቢሆን እኔ እሱ ብቻ በነገራችን ላይ ልዩ ኃይል ምናምን የሚባል ራሱ መቅረት አለበት እኮ። ልዩ ኃይል የሚባል ነገር ራሱ ማቆም፣ በየቦታው እንትን ማለት አለበት፣ ማብቃት አለበት። የልዩ ኃይል እንትን እያንዳንዳችን መሳሪያ ታጥቀን እያንዳንዳችን ተጠባብቀን የሚሆን ነገር አይደለም። ሰላም አያመጣም ይሄና ኢትዮጵያውያን ግዴታ ግዴታ የተመረጠ መንግስት ብቻ ባንኩንም ታንኩንም የሚያስተዳድርበት ስርዓት መዘርጋት አለባቸው። ይሄ ማጠንከር አለባቸው። ልዩ ኃይሉ ምናምን በሙሉ መከላከያ ነው ማጠናከር ያለበት በሙሉ ማለት ነው። ገብቶሃል? ይሄ ነው በነገራችን ላይ ነገ ከነገ ወዲያ የብሔር እንትን አላሟላም ምናምን የሚያስብለው ሰው ወደ መከላከያ ካልገባ ኬት ታመጣለህ የሚባል ነገር ነገ ይመጣል እና እሱም እንዳይመጣ ከሁሉም ቦታ ያሉ ልዩ ኃይሎች ያደራጁ፣ ችግር የለውም። ግን ያ ልዩ ኃይል እንዳለ ሆኖ ትምህርቱን ወስዶ ስልጠናውን ወስዶ ኢትዮጵያ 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 ቅደሚ እያለ ወደ ኢትዮጵያ መከላከያ ሰራዊት መግባት አለበት። ያ ካልሆነ አደጋ ነው።
እስማማለሁ። በዛ ግን የመጨረሻ ጥያቄ ላድርግና ልዩ ኃይሎቹ ጋር በብሔር የተደራጁ ኃይሎች አይኑሩ በ principle ደረጃ አለ። ግን በተግባር መሬት ላይ የምናየው ከልዩ ኃይል አልፎ ከሚሊሻ አልፎ ሌሎችም መታጠቅ ጀምረዋል። እንደ ምክንያት የሚያቀርቡት ሌላ አካባቢ ጉዳት እየደረሰ ነው፣ ከመንግስት ውጭ በታጠቀም ኃይል ጉዳት እየደረሰ ነው። So መንግስት እየጠበቀን አይደለም፣ እኛ ራሳችንን ወይም ብሔራችንን ጠብቅ የሚል ነገር እያቆጠቆጠ ነው ያለው። በተወሰነ መልኩ ከመንግስት ጋር ግብግብ ውስጥ ነው ያሉት። ለምሳሌ ፋኖ ማንሳት እንችላለን። ሌሎችም አካባቢ ፋኖ የሚታጠቅ ከሆነ እኛም በብሔር እንታጠቅ የሚሉ ነገሮች አሉና እየቀነሰ ሳይሆን እየጨመረ ያለ ይመስላል። እሱ በጣም እኔም ስጋት ነው። የትግራይ ህዝብ እና የኢትዮጵያ ዕጣ ፈንታ ላይ ትንሽ ብለህ ብንጨርስ ደስ ይለኛል።
ይሄ እንዳልከው ምንድን ነው፣ ይሄ ትንሽ ብለን የሚባል አይደለም። ግን እንግዲህ አሁን በጣም በሚያሳዝን ሁኔታ የትግራይ ህዝብ በህወሓት መዳፍ ስር ነው። ህወሓት እንደፈለገች እንዲህም እንዲህም የምታደርገው ሆኗል።
ለምን ሆነ?
እሱ በጣም ብዙ ነገር ነው። ወደሱ አንደኛው ነገር ትርክቶች ናቸው። ለትግራይ ህዝብ ሲነገረው የኖረው ሌላ ሚዲያ እንዳይሰማ፣ ዛሬ እኮ አይደለም እኮ፣ በባለፈው በኢህአዴግ ጊዜ ጀምሮ አንድ የግል ሚዲያ ወደዛ አይገባም ነበር። አንዲት ዝር አትልም ነበር። ስጋ ጠቅልለህ ይዘህ መሄድ አትችልም ነበር። በጋዜጣ፣ በግል ጋዜጣ አዲስ ዘመን ከሆነ ሊገባ ይችል ነበር በፊት ሊሆን ማለት ነው። So ሚዲያዎች በሙሉ ታፍነው የትግራይ ህዝብ እየሰማ ያለው የህወሓትን ትርክት ብቻ ነው። አማራጭ ሀሳቦች ሰምቶ አያውቅም። ከዛ የተነሳ ሳይወድ በግዱ በህወሓት መዳፍ ስር ነው ያለው። ህወሓት ምንም ሲለው አሁን አሁን እየመጡ ነው። በተቻለ አቅም አሁን ለማስተማር እየተሞከረ ይመስላል። እየወጡም ያሉ ሰዎች አሉ፣ እየተቃወሙ ያሉ ሰዎች አሉ። ግን ቁጥራቸው ምን ያህል ነው፣ ምን ያህል ሰዎችን influence ያደርጋሉ የሚለው ነገር መታየት አለበት። ግን የትግራይና የኢትዮጵያ ዕጣ ፈንታ ምንድን ነው የሚለው mostly ህወሓት ነው የሚወስነው የሚመስለኝ እኔ። ወይም ደግሞ እኛ ኃይል መጠቀም ካልቻልን በስተቀረ ህወሓት የሚወስነው ይመስላል።
አዲስ ሀገር እያዋለድን ነው ማለት ነው። አዲስ ሀገር እያዋለድን ነው።
አዲስ ሀገር ልናዋልድ እንችላለን። በነገራችን ላይ ለእኔ ብዙም እንትን ጤናማ ነው ማለት ብዙም ችግር አይታየኝም። ምን አንዳንድ ጊዜ ነገሮችን ትንሽ ቀለል ማድረግ ሳያስፈልግ አይቀርም። ምክንያቱም ለምሳሌ አንዳንድ ሀገሮች የማይቻል እንደ ሀገር ራሳቸውን መቁጠር የሚፈልጉ ሰዎች አሉ። ለምሳሌ ኦሮሚያ ምናምን እየተባለ ኦሮሚያ ነፃነት ግንባር ምናምን የሚባለው ለምሳሌ ሀገር ለመሆን ነው የሚፈልገው፣ ግን ስለማይቻል ነው የማይቻለው። እንኳን እኛ ጃዋር አሁን መመስከር ጀመረ። እኛ ይሄን ድሮ ነው ስንል የነበረው። ከጃዋር የበለጠ ጥናት አጥንተን አይደለም። መሬት ላይ ያለውን ነገር እንደው አንድ አፍታ እንዲህ ካየኸው ኦሮሚያ የሚባል ሀገር መስራት አይቻልም፣ አይቻልም።
ኢትዮጵያን ማፍረስ ነው የሚቻለው።
ኢትዮጵያ አይቻልም። እሱ ገብቶሃል። ምንድን ነው እንግዲህ አፍርሰህ አንተ ሀገር ካልሆንክ ምንድን ነው እሱ? እና የሚቻል ነገር አይደለም። ሲጀመር ብሔሩ የትና የት ነው። እኛ ወደ እንትን ሄጄ ነበር ባለፈው ወደ ወሎ ሲሄድ፣ ወደ ወሎ ነው ወደ ደብረ ሲና ሲሄድ እንትን ሄጄ ነበር እኮ በነገራችን ላይ ይፋት ይሄ ሚሊሻዎች ተዋግተው ነበረ እና በተለይ ወደ ይፋት አካባቢ ራሳ የሚባል አካባቢ በጣም በሚገርም ሁኔታ በርካታ የጀግና ቤተሰቦችን ጎብኝተን ነበረ እና እንደው እያንዳንዳቸውን ገንዘብ ነው የሰጠናቸው ለቤተሰቦቻቸው። የተሰዉ ቤተሰቦች 70 ሰዎችን ጎብኝተናል። 70 ቤተሰቦችን እያንዳንዳቸውን ሄደን አግኝተናል። አንዱ ጋር ሶስት ሆኖ ሲጠብቁን፣ አንዱ ጋር አራት ሆኖ ሲጠብቁን ራሳ መንገድን የትና የት እንደሄድን አትጠይቅ። እንደሱ በጣም ብዙ። ወደዛ ስንሄድ እንግዲህ በመኪና ነው የሄድነው። የአየር ትራንስፖርት ስለማይቻል በመኪና ነው የሄድነው እና ትንሽ ሄድ እንዳልክ፣ ከአዲስ አበባ ወጣ እንዳልክ ኦሮሚያ ፖሊስ ይፈትሻል። አለፍ ስትል አማራ ፖሊስ ይፈትሻል። አለፍ ስትል ደግሞ ኦሮሚያ ፖሊስ ይፈትሻል። በምን ሊያደርጉት ነው ያሰቡት? ይሄንን አሁን ገብተዋል። የማይሆን ነገር ነው። አማራ የሚባል ሀገር መመስረት አይቻልም። ኦሮሞ የሚባል ሀገር መመስረት አይቻልም። እንግዲህ ሁለቱ ስለ እንትን እያሉ በተለይ ኦሮሞ።
ትግራይ ለምን ተቻለ ታዲያ?
ትግራይ አመቺ ቦታ ነው ያለችው። ገብቷል። እና ከኢትዮጵያ ጋር መኖር እንደማይፈልጉ ካመኑ ምን ማድረግ የሚቻል አይመስለኝም ሳስበው ማለት ነው። እኔ እመኛለሁኝ ማነው ትግራይ ኢትዮጵያ አካል ናት። በፍጹም እንትን እንድትል አልፈልግም። ግን ደግሞ የሚወሰነው በሰዎቹ መሬት ላይ ባሉት ሰዎች ነው የሚወሰነው። እኔ እንደውም ከዛም አልፎ ተርፎ እንደውም አንዳንድ ኢትዮጵያውያን ይላሉ እንዴ እኛስ ግን አንወስንም እንዴ የሚሉ ሰዎች አሉ። ገብተዋል። ሬፈረንደም የሚባለው እነሱ ለመሄድ ላለመሄድ ብለው ከወሰኑ እኛም እኮ መብት የለንም ወይ ብለው የአከራካሪ ይመስላል። ለማንኛውም ግን
መሬቱ የነሱ ነው በሚል ነው።
አንደኛ እሱ ማያከራክሩ መሬቶችን ይዘው
እዛ መሬት ላይ ሞተን የለ፣ ደም አፍስሰን የለ፣ ያ ታሪክ የኛ አይደለም።
ቢሆንልንማ እኛ በነገራችን ያላፈሰስ ነው አለ እንዴ? ኮንጎ እኮ አፍስሰናል እኮ፣ ኮሪያ እኮ ደማችን አፍስሰናል። እና አዎ፣ ግን ይሄኛው አዎ፣ ይሄኛውም ቢሆንልንማ ጥሩ ነበር።
እሱ ለወዳጅነት ነው። ለባለቤትነት አይደለም።
በነገራችን ላይ ደሱ አሁን ትልቁ ነገር እኮ ቢሆንልን በጣም ጥሩ ነበረ። የምመኘውም እኔ እንደዛ ነው።
አንዳንዴ አሁን ወይዘሮ አዳነች አቤቤም መሄድ ከፈለጉ ህገ መንግስቱ ይፈቅዳል፣ በዛ መሄድ ይችላሉ። በተወሰነ መልኩ እነሱም አንሄድም ብለው ተናደው ተናግረዋል። እኔም በተወሰነ መልኩ share አደርጋለሁ፣ ከመገዳደል መሄድ ይችላሉ። ሁለት ጥያቄዎች ነው ያሉኝ እዚህ ጋር። አንደኛው የትግራይ ላይ ያለ ፖለቲካ ኢትዮጵያ ፖለቲካ ብቻ አይደለም፣ የአፍሪካ ቀንድ ፖለቲካ ሆነዋል። ለምሳሌ በኤርትራውያን አካባቢ ስታይ ፈጽሞ ለመቀበል የማይፈልጉትና እስከ ሞት መስዋዕትን የሚከፍሉት የትግራይ ሀገርነትን አይቀበሉም። የትግራይ ሀገር ከሆነች ለዘላለም የኤርትራ ህልውና አደጋ ውስጥ ነው ብለው ያምናሉ። ከኢትዮጵያ አንጻር አንደኛ ኢትዮጵያዊነትን ለምናቀነቅን ኢትዮጵያ የተሸራረፈች፣ ትልልቁ የኢትዮጵያ ቅርሶች እና ታሪኮች ያሉበት አካባቢ ነው። ትልልቅ ሞቶችም የሞትንበት አካባቢ ነው እስካሁን ድረስ። አሁንም በሺዎች የሚቆጠሩ ወንድሞቻችን የቀበርንበት ነው። ኢትዮጵያ ደም ጠጥታ ከሆነ፣ ኢትዮጵያ በደም ተሰርታ ከሆነ ከረዥም ጎርፍ የሚያህል ደም የፈሰሰው እዛ ክልል። እኛስ
እኛ እኮ አያቴ
ደቡብ ውስጥ ደም ፈሶ አያውቅም። ከከብቶች ደም ካልሆነ በስተቀር የሰው ደም ያህል አልፈሰሰም። እና
የብዙዎቻችን አያቶች እኮ የሞቱት እኮ አድዋ ነው ወይም ደግሞ የቆሰሉት ወይም ደግሞ በጣም ብዙዎቻችን አንድ ያደረገን አድዋ ትልቅ እንትን የምንለው ነገር ነው። እነሱ እንደውም አንዳንድ ጊዜ ህወሓቶች ይላሉ አድዋን አታገኟትም ምናምን ነገር፣ already እኮ አገኘናት። አድዋን እኮ በዓለም ደረጃ አንጸባረቅንበት እኮ ገብቶሃል። የቀረ እኮ የለም። በነገራችን ላይ ወደ ጋምቤላ ታውቃለህ፣ አርበኞችን ያልሄደበት አካባቢ የለም። ከሁሉም አካባቢ ሄዶ ኢትዮጵያውያን ደማቸው አንድ ላይ ፈሷል እዛ። እኔ እስከ ረጅም ጊዜ ድረስ በቃ ይሄማ ዋጋ የከፈልንበት ቦታ ነው እና በፍጹም እንትን እል ነበረ። ግን የሆኑ ሰዎች ካልፈለጉ እንዳልኩ አሁን የትግራይ ህዝብ ነው እንግዲህ more እዳው ያለበት የትግራይ ህዝብ ላይ ነው። እና ይህ እንግዲህ በዓለምም በነገራችን ላይ ያለ ነው። ከዚህ በፊት አሁን በቅርቡ እኔ የምኖርበት ሀገር እንግሊዝ ነው እና እንትን ላይ ስኮትላንዶች አይ ከእንግሊዝ ጋር መኖር ደከመን በቃ አንኖርም ብለው ሪፈረንደም አድርገው ነበረ። ለረጅም ሰዓት ተከራከሩ። ወደ ነገሩ ወደ ሬፈረንደም እንዳይሄድ ብዙ ክርክር ነበረ። ከዛ በኋላ ወደ ሬፈረንደም ሲሄድ ደግሞ አሁንም ክርክሮች ነበሩ። አትገነጠሉም እንገነጠላለን በሚል። ከዛ ግን ነፃ ነበረ ሁለቱም campaign እንዲያደርጉ፣ እነዚህኞች እንገነጠላለን የሚሉ አይገነጠሉም የሚሉ ማለት ነው። ሁለቱም የየራሳቸውን እውነት ሲያስረዱ ቆዩ። Free የሆነ ውይይት ማለት ነው። ነፃ በሆነ መንገድ ራሳቸውን ሲያስተዋውቁ ቆዩ። አንገነጠልም መገንጠል የለባቸውም የሚሉ ሰዎች ለምን መገንጠል እንደሌለባቸው ታሪክ እየጠቀሱ ጥቅማጥቅም እየጠቀሱ ሲያስረዱ ቆዩ። ስኮትላንድ ትገንጠል የሚሉትም ደግሞ ራሳቸውን እንደዛው promote ሲያደርጉ ቆዩ። በመጨረሻ ላይ ግን በትንሽ ድምፅ አንገነጠልም የሚለው የስኮትላንድ ድምፁን final የሚሰጡት ስኮትላንድ ነዋሪ ያሉ ሰዎች፣ ስኮትላንድ ውስጥ የሚኖሩ ሰዎች ናቸው።
ድምፅ ሰጡ። ያው እንትኑ እኛ ሀገር እንደ ክልል ስታይ ሲዳማ ማየት ትችላለህ። እኔ ሲዳማ እመኝ የነበረው ደቡብ ሆና እንድቀጥል ነበረ እና ነገር ግን በጣም ሰላማዊ የሆነ፣ in fact መጀመሪያ ላይ ሰላማዊ አልነበረም። በኋላ ላይ ግን ተደርጎ ያው ራስ ክልል የሆነች ልክ ያው concept ነው እዚህ ጋር የሚሰራው ማለት ነው።
እኔ በእሱ አልስማማም። Concept ኡ ጋር ስትመጣ የሲዳማ የአስተዳደር ክልል ነው። በዚህ በተከለለው ሄደች፣ ምንም ጭቅጭቅ የለውም። ይሄ ግን አገር መሆን ነው። ሲዳማን ነገ ሌላ አደረጃጀት ልንሰጥ እንችላለን። አሁን አገር ትግራይ አገር ትሁን ብንል ሪፈረንደም እንኳን ቢያደርጉ የተኛው ድንበር ነው ትግራይ የሚሄደው፣ የተኛው መሬት ነው?
አይ እሱማ ይታወቃል እኮ፣ ድንበር ትግራይ የሚለው ድንበር እኮ ይታወቃል እኮ።
ወልቃይት ማን ይሆናል ማለት ነው?
ምንም ጭቅጭቅ የለውም። የኢትዮጵያ ነው። ምን ጭቅጭቅ አለው?
እነሱ የኛ ነው የሚሉትና
እነሱ ስላሉ አይደለም። እነሱማ ደስ የሚላቸውማ እንትን ቺቺኒያም የኛ ነው ብላ ቺቺኒያ የ4 ኪሎ እና ቺቺኒያ እንዴ ጨፍረን የለ እንዴ የሚሉ እኮ አሉ እኮ፣ እንዴ ገንዘባችንን አፍስሰን የለ እንዴ የሚሉ እኮ ብዙ የህወሓት ታጋዮች አሉ እኮ። እና በዛ አይደለም።
ምን ሊሆን ይችላል ነው ክልሉ?
ብዙ ማስረጃዎች አሉ። በነገራችን ላይ የወልቃይት ነገር ደሱ በጣም ረጅም ሰዓት ነው። ስንት እሺ፣ ወልቃይት ደርሰናል። እንግዲህ ሀገር ስናካልል ኧረ አንዱ ጋር አረፍ እንበል ግድ የለ ብዬ እቀጥላለሁ። በነገራችን ላይ የወልቃይት ነገር ምንም ጥርጥር የሌለው ነው። በጣም ብዙ evidence ኦች አሉ፣ ገና ያልታዩ በጣም ብዙ evidence ኦች። እነዚህ እንትኖች ለምሳሌ ቤተ መንግስቶች ውስጥ አሉ፣ በካርታ በደንብ የተቀመጡ ማስረጃዎች አሉ። ዛሬ አይደለም፣ እነዚህ ማስረጃዎች የቆዩ ማስረጃዎች ናቸው። ወልቃይት ህልም ነው ለትግራይ እንደ ክልልም በነገራችን ላይ ቀጥሎ፣ ምክንያቱም የሚታመኑ ማለት በተለይ ህወሓት እያለ በተለይ እንደ ክልል እንኳን የትግራይ የመሆን እድል የለውም እኔ ብዬ የማምነው ማለት ነው። Strongly strongly እንደ ክልል እንኳን የትግራይ ክልል ባይገነጠሉም ቢገነጠሉ ገብቷል። ወልቃይትን ህወሓቶች የማይደርሱበት ቦታ ነው የምታስቀምጠው። ምክንያቱም እነሱ ያን የሚፈልጉበት የራሳቸውን ምክንያት አላቸው። ወልቃይትን ከትግራይ ክልል ጋር ለማድረግ በጣም ብዙ ነፍስ ገብረዋል። በጣም ብዙ ወልቃይቴዎች፣ በጣም ብዙ አማራዎች ሞተዋል። In fact ሰዎቹ ወልቃይቴ ነው የሚሉት ራሳቸውን። አሁን አማራ እኮ አሁን ደግሞ ሌላ እንትን ውስጥ እንዳልገባ፣ ለማንኛውም አሁን በቅርቡ ነው የመጣው ደግሞ አማራ ኦሮሞ ነኝ እንደውም እያልኩ ነበር ቆይቻለሁ እንደዚህ ካልኩኝ። በነገራችን ላይ አማራና ኦሮሞ አዲስ ብሔር ነው ብዬ ስል ነበረ። ይችን ወደፊት እናወራታለን። ማስታወሻ ያዝ፣ ብዙ ነገር ወደፊት እናወራለን ያልኩ ነው። እና so ወልቃይት በጣም ብዙ የወልቃይት ሰዎች ደማቸው ፈሷል። ያችን ቦታ ከትግራይ ጋር ለማካለል እሱ ብቻ ሳይሆን ተሰደዋል፣ ተባረዋል። አይተነዋል እኮ ባለፈው። እና ምንም በተለይ ወልቃይት ምንም የሚያጨቃጭቅ አይደለም። እንኳን ሌላ ራያም አያጨቃጭቅም። ስለዚህ ያው የማያዋጣቸውም ለዚህ ነው። በነገራችን ላይ ቀጥሎ እኛ የምንከራከራቸው ሬፈረንደም ቢመጣ እንዳልኩ እንከራከራለን። እንግዲህ እኛ ሽንጣችንን ገትረን ተይ ትግራይ አያዋጣሽም፣ የትግራይ ሰዎች ተው አያዋጣችሁም እንላለን። ከምንጠቅሰው አንዱ ይሄ ነው። ፈለገ ቢሆን ወልቃይትን ይዛችሁ አትሄዱም፣ አያዋጣም አያችሁ። የፈለገ ቢሆን ራያን ይዛችሁ አትሄዱም አያችሁ። የፈለገ ቢሆን ቺቺኒያን 4 ኪሎ 22ን ይዛችሁ መሄድ አትችሉም፣ ተው አያዋጣም ብለን እንመክራቸዋለን። ኦ 22ማ ከሌለ ዋይ ብለው ካሉ ይመለሳሉ። ቀላል አትምሰል። አሁን ያልኳን ነገር በደንብ ብታሰምሩ እችንም ማስመርልኝ ስጋ editor ገብቶሃል የምልህ 22ን ይዞ መሄድ አይችልም። አንዳንድ ሰው እንደዛ ነው የሚመስለው መሰለኝ። እና ትግራይ መገንጠል ቀላል አይደለም፣ ግን ደግሞ አይ ቀላል ነው ይቃኛ ግዴታ ብለው ካሉ ምን ማድረግ ትችላለህ?
በጉልበት ማቆየትን አትደግፍም?
አልደግፍም ብቻ ሳይሆን አይቻልም። ስለዚህ ሰላም ማግኘትም አለብን። አጥረህ መቀመጥ ነው ያለብህ። ገብቶሃል? አንዳንድ ሰዎች ይሄ ለሌሎች በር ይከፍታል ይላሉ። ሁሉም ቢሆን የሚያመች ከሆነ የሚችል ከሆነ ምንድን ነው ሰው አንዳንድ ጊዜ እንደው I mean አገር በሰፋ እኮ አይደለም እኮ። እንግሊዝ እኮ በእንትን ላይ ስፋቷን ስታያት እኮ እኔ አዲስ አበባ ታክል ይሆን አላውቅም። በጣም ጥንጥ የኢትዮጵያን እኮ አንድ አራተኛ ምናምን ማትሆን ናት። ግን እንግሊዝ ናት እንዳየሃት ሀያል ሀገር ናት። ቆዳ በማስፋት ምንም የሚመጣ ነገር የለም። ገብቶሃል? ግን አንዳንዶቹ አይቻሉም፣ ሰላም አያመጡም። እንዳልኩ ኦሮሞ ታዲያ እንደዚህማ ከሆነ ለኦሮሞ ለምንም ቢያልክ ምናምን ቢል አንድ ሰው ስለማይቻል ነው። Okay፣ ከዚህ መሀል ላይ መገንጠል አይቻልም። ከዚህ እዚህ ጋር በጣም ብዙ ኢትዮጵያውያን አሉ።
ምን ታደርገዋለህ? እንዴት አድርገህ ነው የምንኖረው? ሰላምም አታገኝም። የትግራይ አመቺ ነው። ያን አመቺነት ተጠቅሞም ይመስለኛል እነሱም አሁን በጣም እየፎከሩ እያቅራሩ ነው። እንገነጠላለን፣ እንሄዳለን፣ እንሄዳለን፣ እንሄዳለን እያሉ ነው። አያዋጣም፣ አያዋጣም፣ አያዋጣም እንላቸዋለን። አይ በቃ ያዋጣል ካሉ እንግዲህ ስትሄዱ ጥሩ ነው ነው የምላቸው።
አቤ በእኔ በኩል ያለውን ጨርሻለሁ። ብዙ ይዣለሁ። ልትሄድ ነው፣ ትመለሳለህ በቅርቡ ጠቅልለህ ወይስ እንደዚሁም ገባ ወጣ ነው የምታበዛው?
ጠቅልለህ ጥሩ ነው። ጠቅልሎ መግባት ጠቅልሎ እንደ መጉረስ ቀላል አይደለም እና ጠቅልሎ መምጣት ትንሽ አስቸጋሪ ነው። ግን ምናልባት ሀቅና ሳቅ እንደ ሚዲያ ኢትዮጵያ ላይ እችን ከዚች እንደው አነስ ያለችን ብትሆን፣ ይህን የሚያክል እንኳን አቅማችን መቻሉን እጠራጠራለሁ። ግን ቢያንስ አነስ ያለች አንድ ስቱዲዮ ኢትዮጵያ ላይ ወኪል ኖሮን አሉን። ኢምፓክት አሁንም አብረውን የሚሰሩ፣ ግን እኛም እንዲሁ መለስ ቀለስ እያልን manage የምናደርገው ይኖረናል ብለን እናስባለን። ኢትዮጵያን ለመጥቀም፣ ኢትዮጵያን ለመደገፍ፣ ከኢትዮጵያ ጎን ለመቆም የሚችል ጠንካራ ሚዲያ እንዲኖረን እንመርጣለን። ደግሞአለው፣ ኢትዮጵያ ስንል ከጫፍ ጫፍ ያለው ሁሉንም ኢትዮጵያዊ በአራቱም ማዕዘን ያለውን ኢትዮጵያዊ ማለታችን ነው። በአጋጣሚ ስተን ከሆነ፣ በአጋጣሚ ወደ ሆነው ያላየናቸው አካባቢዎች ካሉ፣ ቅድም እንዳልከው እንደ ማረቆ አይነት ወገኖቻችንን ዜናቸውን ሳንሰራ ወይም ለችግራቸው ሳንደርስ በመቅረታችን በጣም ነው የምናዝነው። ለወደፊቱ ግን ይህንንም እያረቅን፣ ይህን እያስተማርን፣ ሰውንም እየመከርን ስለ ሁሉም ኢትዮጵያዊ ለመጮህ፣ ሁሉንም ኢትዮጵያዊ እኩል ለማገልገል እግዚአብሔር ይርዳን እላለሁኝ። ሀቅና ሳቅ የሚመኘው እንደዛ ነው። ደሱ።
አቤ ከልብ አመሰግናለሁ በጣም ለምታደርገው ነገር። ጓደኛ ብትሆንም በጣም ልዩ አክብሮት አለኝ። ዘር ብሔር ሳትለይ፣ እንዲሁም ደግሞ እንግዲህ አራተኛ ጊዜ ነው ስትመጣ በአንድ ዓመት ውስጥ እና ስትመጣ ሁሌም ለስራ ነው የምትመጣው እና ይሄን ነገርህን በጣም አደንቃለሁ።
እውነት ነው።
ጊዜን ሰጥተህ እንግዲህ መጥተህ ደግሞ ረዥም ቃለ መጠይቅ ስለሰጠኸኝ ከልብ አመሰግናለሁ። መሀል ሜዳ እንግዲህ አዲስ መጀመሩ ነው። ያንተንም የቤተሰብህንም አይዞ በርታ ጨክን ነው ማለት መሀል ሜዳ ይፈልጋል። እግዚአብሔር የምታስበውን ያሳካል። በጣም አመሰግናለሁ።
ደሱ በጣም ነው የማመሰግነው። መሀል ሜዳዎች በርቱ ወዳጆች። ይህንን የሰማችሁ የተከታተላችሁ አዳዲስ ከሆናችሁ አሁን share አድርጉታል። Share አድርጉ፣ like አድርጉ፣ አስተያየቶቻችሁን ጻፉ። እደግ ተመንደግ ብላችሁ ምርቃት፣ ሌላ አስተያየት አይደለም ወዳጆች፣ ምርቃት አድርጉ። መሀል ሚዲያዎች በርቱ ላለውኝ በጣም አመሰግናለሁ ደሱ። አንተንም ካሜራማኑንም አመሰግናለሁ። እዚህ ጋር አዘጋጇ ሁላችንን ነው አመሰግነው። እግዚአብሔር ይስጥልኝ።
Thank you so much.
Thank you.